መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ሀገራዊ መግባባት ለመፍጠር አልሞ በ2014 ዓ.ም. ነው የተመሰረተው የኢትዮጵያ ሀገራዊ የምክክር ኮሚሽን። ኮሚሽኑ ሀገራዊ ምክክርን ለማድረግ ያለፉትን 2 ዓመታት ሲዘጋጅ ቆይቶ ሊጠናቀቅ ቀናት በቀሩት 2016 ዓ.ም ወሳኝ ወደ ሆነውና ለምክክሩ መሰረት ወደሚሆነው አጀንዳ የማሰባሰብ የምክክር ምዕራፍ ተሸጋግሯል። እንደ ሀገር ዋና ዋና የተባሉ የአጀንዳ ማሰባሰብ ተግባራትን በተለያዩ ክልሎችና በሁለት ከተማ መስተዳድሮች በስኬት ያከናወነው ኮሚሽኑ ይህ ጥረቱ ምልኡ እንዳይሆን ግን በውስን አካባቢዎች የሚስተዋለው የጸጥታ ችግር ትልቅ ተግዳሮት እንደሆነበት የምክክር ኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ለአዲስ ዋልታ ቴሌቪዥን ተናግረዋል።
የተለያዩ ቦታዎች ለምሳሌ ምዕራብ ኢትዮጵያ ውስጥ የነበሩ የተለያዩ ግጭቶች ነበሩ። በአሁኑ ሰዓት አንዳንድ አካባቢ መርገብ ስላለ ለምሳሌ ቤኒሻንጉል ጉሙዝ ስራዎቻችንን ሰርተናል። ጋምቤላም በተመሳሳይ፣ ስለዚህ ኦሮሚያም በተመሳሳይ ስራዎቻችንን ሰርተናል። የአማራ ክልልን ቀደም ብለን map አድርገን ነበረ። አሁን በተከሰተው ምክንያት ለጊዜው ቆም ብለናል። በትግራይ በተለያዩ ጊዜያቶች ከክልሉ ርዕሰ መስተዳድር ጋር ተገናኝተን ነበር። በእሳቸውም በኩል የዚህ ምክክሩን የማካሄዱ ፍላጎት እንዳለና ከህብረተሰቡ ጋር የምንገናኝበትን እንደሚያመቻቹልን ነግረውን ነበረ። ግን በወቅቱ የተለያዩ ጉባኤዎችና ስብሰባዎች እያካሄዱ ስለነበር አሁንም ደግሞ እንግዲህ ባሉት አንዳንድ ሁኔታዎች ለጊዜው ሙሉ በሙሉ ወደዛ የገባንበት ሁኔታ የለም።
በዓለም ላይ በርካታ የምክክር ሂደቶች ተከናውኗል የሚሉት ፕሮፌሰር መስፍን በምሳሌነት በሚጠቀሱት በእነዚህ ሀገራት የተከናወኑ ምክክሮች አንዳንዶቹ አመርቂ ውጤት ሲያስመዘግቡ፣ ሌሎቹ ደግሞ ካሰቡት ሳይደርሱ በጅምሩ ቀርቷል ይላሉ። ኮሚሽኑ በያዝነው ዓመት ስራን ከመጀመሩ አስቀድሞ የእነዚህን ሀገራት ተሞክሮ መመልከቱ ሊጠናቀቅ ቀናት በቀሩት 2016 ዓ.ም ለተጀመረው ስራና የምክክር ሂደት አስተዋጽኦ አድርጓል ባይ ናቸው።
ምክክሮች ከአፍጋኒስታን ጀምሮ እስከ ዚምባብዌ፣ ዛምቢያ ድረስ ተካሂደዋል። ከ A እስከ Z እንደማለት ነው እና ሁላቸውም ጋር በተመሳሳይ ውጤታማ የሆኑበት ሂደት የተለያየ ነው። ስለዚህ ያደረግነው ነገር ቢኖር እነኝን በየቦታው ያገኘናቸውን ጥናቶች ካስተዋልን በኋላ የተሰጠን አዋጅ ያለምንም ጣልቃ ገብነት ሁሉንም አሳታፊ በሆነ መልኩ አጀንዳውን ከራሱ ከህብረተሰቡ ሰብስቦ እና ለይቶ ምክክር ማካሄድ የሚል ኃላፊነት ሰጥቶናል። የእነኛ ሀገሮች ተሞክሮ በጣም ሰፊ ነው፣ ግን የኛ ደግሞ መሰረታዊ ነው። መሰረታዊ የሚያደርገው ከባድ ነው። የኛ ክብደቱ ምንድን ነው? ሁላችንን ነው የሚያሳትፈው።
ፕሮፌሰር መስፍን ለዚህ ሀሳባቸው ምሳሌን ይጠቅሳሉ። የተለያዩ ሀገራትን የምክክር ሂደት ተሞክሮ ባየንበት ወቅት የውስጥና የውጭ ጣልቃ ገብነት ትልቅ እንቅፋቶች ነበሩበት የሚሉት ዋና ኮሚሽነሩ የምክክር ሂደቱን ስንጀምር የውጭ ሀገራት ጣልቃ ገብነት እኛንም ገጥሞን ነበር ያሉ ሲሆን ልምዶችን መቅሰማችንም ትልቅ አስተዋጽኦ አድርጓል ይላሉ።
ለውጭ ጣልቃ ገብነት ሙከራ ነበረብን። አዎ፣ ገና ስራችን እንደጀመርን እዚህ ትልልቆች ጎረቤቶቻችን ጭምር ትልልቅ የውጭ ተቋማት መጥተው መቋቋማችሁን ሰምተናል፣ በጣም ጥሩ ነው እና አብረን መስራት እንችላለን አሉን። አይ አብረን እንኳን መስራት ሳይሆን እገዛ ሲያስፈልግ ጥያቄ ልናቀርብ እንችላለን። አይ እኛ እኮ ባለሙያዎች አሉን፣ expert ኦች አሉን፣ ልምዱም አለን፣ እሰየው ይኖራችሁ፣ ግን መጀመሪያ የራሳችንን እውቀት እስቲ እንጠቀምበት። ሀገራዊ እውቀት የሀገር ባለሙያዎቻችን እውቀት ካለ ከነሱ ከተረፈ ደግሞ በውጭ የሚኖሩ ኢትዮጵያውያንን እውቀት ለመጠቀም እንሞክራለን። ከዛ ካለፈና አሁንም የእናንተ እገዛ የሚያስፈልገን ከሆነ ያን ጊዜ ጥያቄ እናቀርባለን። እናመሰግናለን። ምክንያቱም ይሄ ኢትዮጵያዊ ፕሮግራም ነው። እንደዛ ከሆነ እነኝህን ሁለት ትልልቅ ጣልቃ ገብነቶች ቦታ መስጠት የለብንም ብለን ወሰንን።
በቀጣዩ አዲሱ የ2017 ዓ.ም የአጀንዳ ማሰባሰብ ያልተካሄደባቸው ክልሎችን ተሳታፊነታቸው ተጠናቆ እስከ ጥር ድረስ የምክክር ጉባኤው ጫፍ ላይ ይደርሳል ሲሉ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ጠቁመዋል።
2017 ትልቅ የሀገራዊ ምክክር የስራ ጊዜ ይሆናል ብዬ ነው የማምነው። አጀንዳዎች ተሰብስበው ያልተደረሰባቸው ክልሎችና ቦታዎች በሚገባ ተደርሰው የአጀንዳ ተሳታፊዎች ወይም ደግሞ የሀገራዊ ምክክር ተሳታፊዎች አስፈላጊውን እውቀት ጨብጠው እና ለዚህ ሀገራዊ ምክክር በሚገባ ተዘጋጅተው የመጀመሪያዎቹን ጥቂት የማይባሉ አጀንዳዎች ላይ ተወያይተው እና ምክር ሀሳብ በሚገባ አቅርበው እንግዲህ የፈረንጆች ዓመት መጀመሪያ አካባቢ ድረስ፣ ያን ጊዜ ነው የእኛም ስራ የሚገባደደው። በዛን ጊዜ እንግዲህ ምክክር ጉባኤው ጫፍ ላይ እንደርሳለን የሚል እምነትና ተስፋ አለኝ። ይህንን እንግዲህ እግዚአብሔር ይፈጽመዋል ብዬ ተስፋ አደርጋለሁ።
ሀገራዊ ምክክሩ በሀገሪቱ ታሪክ አዲስ ምዕራፍ ከፋች ነው የሚሉት ዋና ኮሚሽነሩ፣ በመንግስትና በሕዝብ መካከል ያለውን ግንኙነት ለማሻሻል፣ መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠርና ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮችን በውይይት ለመፍታት ትልቅ መሰረት የሚጥል ስለመሆኑም ተናግረዋል።